ዓለምን እያናወጠ ያለው ጦርነት ተራ የፖለቲካ ስሌት ብቻ ሳይሆን ገና የሰው ልጅ ስልጣኔ ዳግም ሲጀመር ከ4000 ዓመታት በፊት በመጽሐፍ ቅዱስ ውስጥ ቃል በቃል ተጽፎ የነበረ ጥልቅ ትንቢት ቢሆንስ? አዎ፣ ዛሬ ስለምናያት ኢራን፣ በጥንት ስሟ ፋርስና ኤላም ተብላ ስለምትጠራው ሀገር ነው የምንነጋገረው። ዛሬ እስራኤልን በካርታ ላይ እንፍቃለን የምትለውና ዓለምን ያስጨነቀችው ይህች ሀገር በመጽሐፍ ቅዱስ ውስጥ ሌላ ከእነዚህ እጅግ የራቀ ታሪክ እንዳላት ብንነግራችሁስ? ኢራን በአንድ ወቅት የእስራኤል የቅርብ ጠባቂ፣ በኢየሩሳሌም የቤተ መቅደስ ገንቢ፣ ብሎም የዓለም መድኃኒት ክርስቶስ ሲወለድ ኮከቡን ተከትሎ ከነጎዱትና መባ ካቀረቡት የሶስቱ ነገስታት አንዱ የእርሷ እንደነበር ስንቶቻችሁ ታውቃላችሁ? ታዲያ ከዘፍጥረት ጀምሮ እስከ ራእይ መጽሐፍ ቅዱስ የዚህች ሀገር እውነተኛ ሚና ምንድን ነው? በመጨረሻው ዘመን ስለሚነሳው አስፈሪው የጎግና ማጎግ ጦርነትስ መጽሐፍ ቅዱስ በትክክል ምን ይላል? ጥንታዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንስ ይህንን የመጨረሻውን ዘመን የዓለም ፖለቲካ ሚስጥር በእውነተኛ ትርጓሜ እንዴት ትፈታዋለች? ይህ ቪዲዮ የዓለምን ፖለቲካ በምዕራባውያን የዜና ትንታኔ ሳይሆን በማይሳሳተው የመጽሐፍ ቅዱስና በቅዱሳን አባቶቻችን ትውፊት መነጽር እንድታዩት ያደርጋል። አብራችሁን እስከ መጨረሻው ድረስ ብትቆዩ እንደምታተርፉ ባለሙሉ እምነት ነን። ይህ ይባቤ ሚዲያ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኖህ ዘመን የጥፋት ውሃ ምድርን አጥቦ ካነጻት በኋላ መርከቢቱ በአራራት ተራራ ላይ አረፈች። ጻድቁ ቅዱስ ኖህ ከቤተሰቡ ጋር ወደ ባዶዋ ምድር ሲወጣ የሰው ልጅ ታሪክ አዲስ ምዕራፍ ጀመረ። በኦሪት ዘፍጥረት ምዕራፍ 10 ላይ የተጻፈው የአሕዛብ ሰንጠረዥ የሰዎችን ስም ዝርዝር ብቻ አይደለም። የዛሬዋን የዓለም ፖለቲካ ካርታ የሳለ፣ የሀገራትን ዕጣ ፈንታ አስቀድሞ የወሰነ ታላቅ መለኮታዊ ሰነድ ነው እንጂ። ዛሬ ላይ ያለነው የዓለም ሕዝቦች ከቅዱስ ኖህ ሶስት ልጆች ሴም፣ ካምና ያፌት ዘራችን ይመዘዛል። በዚህ ጥልቅ የታሪክ መዝገብ ውስጥ የብዙዎችን ትኩረት የማይስቡ ነገር ግን ዛሬ ዓለምን እያናወጡ ያሉ ሁለት ወሳኝ ስሞች አሉ፣ ማዳይ እና ኤላም። ማዳይ የያፌት ልጅ ሲሆን ልጆቹም የዛሬዋን ሰሜናዊና ተራራማዋን የኢራን ክፍል የያዙት የሜዶን ሕዝቦች አባቶች ናቸው። ይህ ተራራማ መልክዓ ምድር ያጠነከራቸው፣ ለጦርነትና ለትግል የማይበገሩ፣ ክንዳቸው የፈረጠመ ኃያላን ነበሩ። በሌላ በኩል ደግሞ ኤላም አለ። ኤላም የሴም ልጅ ነው። አዎ፣ የእስራኤል አባቶች የዘር ሐረግ ከሚመዘዙበት ከሴም አብራክ የተከፈለው ኤላም ከፋርስ ባህረ ሰላጤ ጋር በሚያዋስነው ለም በሆነው የዛሬዋ ደቡባዊና ምዕራባዊ ኢራን ሰፈረ። ውድ የይባቤ ሚዲያ ቤተሰቦች፣ እዚህ ላይ ቆም ብላችሁ ይህንን አስገራሚ እውነት አስተውሉ። የዛሬዋ ኢራን የተመሰረተችው ከሁለት የተለያዩ የቅዱስ ኖህ የልጅ ልጆች ነው። አንደኛው ከያፌት ወገን የሆነው የሜዶን ሕዝብ ሲሆን ሌላኛው ደግሞ ከሴም ወገን የሆነው የኤላም ሕዝብ ነው። እነዚህ ሁለት ኃያላን የዘር ግንዶች በአንድ ጂኦግራፊያዊ ክልል ውስጥ ተዋህደው ነው እንግዲህ ዛሬ ኢራን ብለን የምንጠራትን ዓለምን በሚሳይል ናዳ ያስጨነቀችዋን ሀገር የፈጠሩት። የኤላም ሕዝቦች ዝም ብለው የሰፈሩ ጥቃቅን ጎሳዎች አልነበሩም። ከባቢሎንና ከ10 መንግስታት ጋር የሚስተካከል ሰማይ ጠቀስ ህንፃዎችን የገነቡ፣ የየራሳቸው ቋንቋና ዘመናዊ ሰራዊት የነበራቸው ገናና ስልጣኔን የመሰረቱ ነበሩ። የሜዶን ህዝቦችን በበኩላቸው በሰሜኑ ተራራማ ክፍል የማይበገር የጦር ኃይል አደራጅተው ዓለምን የሚቆጣጠሩበትን ጊዜ ይጠብቁ ነበር። እዚህ ጋር አንድ ወሳኝ ነገር ልንገራችሁ። ኤላምና የአብርሃም ቅድመ አያት አርፋክስድ ከአንድ አባት ከቅዱስ ሴም የተወለዱ የስጋ ወንድማማቾች ናቸው። ይህ ማለት የዛሬዋ የኢራን ጥንታዊ መሰረትና የእስራኤል አባቶች ጠላት ከመሆናቸው በፊት ስጋና ደም በአንድ ቤተሰብ ውስጥ ያደጉ ወንድማማቾች ነበሩ ማለት ነው። ታዲያ ይሄ ደም ትስስር እንዴት ወደ መራር ጥላቻ ተለወጠ? እንዴትስ ከአንድ ምንጭ የተቀዱ ህዝቦች ለሺህ ዘመናት የሚዘልቅ ምድርን በደም የሚያጥብ ጦርነት ውስጥ ገቡ? ሰላም የሰፈነባት የምትመስለው የጥንቱ ዓለም በድንገት ተናወጠች። በደም የነበረው ትስስር ኃይልንና የበላይነትን ወደ መሻት ተለወጠ። ገና የሰው ልጅ በምድር ላይ እየተዘባዛ ባለበት በዚያ ጥንት ዘመን መጽሐፍ ቅዱስ እንደሚነግረን በሰው ልጅ ታሪክ የመጀመሪያው ዓለም አቀፍ ጦርነት የተነሳው በዚሁ በኤላም ማለትም በጥንቷ ኢራን ምድር ነበር። የኤላም ንጉሥ ጦሩን አሰልፎ አጋሮቹን አስተባብሮ መለኮታዊ ተስፋ ወዳለባት ወደ ተቀደሰችዋ የአብርሃም ምድር ሲዘምት በዓለም ታሪክ ታይቶ የማይታወቅ አስፈሪ የጦርነት ደመና በከነዓን ላይ አጠላ። ይህም በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 14 ላይ በሰው ልጅ ታሪክ የመጀመሪያውን ዓለም አቀፍ ጦርነት ተመዝግቦ ይገኛል። የዚህ አስፈሪ ጦርነት መሪ ማን ነበር? የኤላም ማለትም የጥንቷ የኢራን ንጉሥ የሆነው ኮሎዶጎሞር ነበር። ኮሎዶጎሞር ዝም ብሎ በገዛ ድንበሩ የሚወስን ተራ የጎሳ መሪ አልነበረም። ልክ ዛሬ ኢራን በየመን፣ በሶሪያ፣ በሊባኖስና በኢራቅ የራሷን የውክልና ጦር አደራጅታ የተቃውሞ ዘንግ በሚል ስም እንደምትንቀሳቀሰው ሁሉ ያኔም ይህ የኤላም ንጉሥ አራት የብረት ኃይል ያላቸውን የምስራቅ ነገስታት በአንድ ጥምረት አዋቀረ። ጦሩን አሰልፎ ድንበሩን ጥሶ በመውጣት እጅግ ርቆ እስከ ከነአን ማለትም የዛሬዋ እስራኤልና ፍልስጤም ምድር ድረስ ዘመተ። ታዲያ ይህ ኃይል የኤላም ንጉሥ ለምን ይህን ያህል ርቀት ተጓዘ? የኤላም ነገስታት በቀጠናው ላይ ፍጹም የበላይነትን ይፈልጉ ነበር። መለኮታዊ ተስፋ ወዳለባት ምድር ዘልቀው በመግባት ከተሞችን መዝረፍና ህዝቦችን ባሪያ ማድረግ ዋነኛው ዓላማቸው ነበር። መጽሐፍ ቅዱስ እንደሚነግረን በአካባቢው የነበሩ አምስት ነገስታት ለዚህ የኢራን ንጉሥ ለ12 ዓመታት ገብረው ነበር። በ13ኛው ዓመት ግን አመጹበት። በዚህ ጊዜ ነው የኮሎዶጎሞር ቁጣ የነደደው። በ14ኛው ዓመት ጥምር ጦሩን አስከትሎ መጣና በመንገዱ ላይ ያገኘውን ህዝብ ሁሉ እንዳውሎ ነፋስ ጠራረገው። የኮሎዶጎሞር ጦር በከነአን ምድር ያሉትን ነገስታት ደምስሶ ከተሞቹን አውድሞ የአብርሃምን ወንድም ልጅ ሎጥን ማርኮ ወሰደው። ውድ የይባቤ ሚዲያ ቤተሰቦች፣ ይህ ድርጊት ተራ ወንበዴነት አልነበረም። ይህ የዛሬዋ ኢራን በእግዚአብሔር ሰዎች ላይ ያላትን የመጀመሪያውን ታሪካዊና ወታደራዊ ግጭት መክፈቷ ነበር። የምስራቁ ዓለም ኃይል መለኮታዊ ተስፋ ወደ ተሰጠበት ምድር ያደረገው የመጀመሪያው ወረራ። ሎጥ ሲማረክ፣ የከነዓን ከተሞች በጭስ ሲሞሉ፣ የኤላም ሰራዊት በድል አድራጊነት ስሜት በዝርፊያ ሲመለስ፣ አንድ ሰው ግን ይህንን የምስራቅ ኃይል ዝም ብሎ አልተመለከተውም። አበ ብዙሃን የምንለው ዘርህን እንደ ምድር አሸዋ አበዛልሃለሁ የተባለው አብርሃም። እዚህ ጋር አንድ ጥያቄ እናነሳለን። የሎጥን መማረክ ሲሰማ አብርሃም ምን አደረገ? አብርሃም የተጠቀመው በቤቱ የተወለዱትን 318 ብላቴኖች ብቻ ነበር። 318 ሰዎች ብቻ። በዘመኑ እጅግ ዘመናዊና ግዙፍ የነበረውን አራት ብሔራትን ያቀፈውን የኤላምን ጦር ለመግጠም በሌሊት ተነሱ። ይህ የስጋ ጦርነት ብቻ አልነበረም፣ በእግዚአብሔር ኃይል የሚመራ መለኮታዊ ዘመቻ ነበር እንጂ። በሌሊት ጨለማ አብርሃምና አገልጋዮቹ ጠላት ባላሰበው ሰዓት በድንገት አደጋ ጣሉባቸው። ያንን ግዙፍ የኤላም ማለትም የጥንቷ ኢራን ሰራዊት በድንገተኛ ጥቃት አሸነፈው። ሎጥንና የተማረከውን ንብረት ሁሉ አስመለሰው። በታላቅ ድልም ተመለሱ። ይህ ክስተት በምድራዊ የፋርስ ወታደራዊ ኃይልና ከመለኮት በተሰጠ ጥበቃ መካከል የተደረገ የመጀመሪያው ትንቢታዊ ትንቅንቅ ነበር። አብርሃም ያንን ጦርነት ማሸነፉ የቱንም ያህል ምድራዊ ኃይል ቢገዝፍ፣ ቴክኖሎጂ ቢራቀቅ ከእግዚአብሔር ፍቃድ ውጭ ሊቆም እንደማይችል ለዘመናት የሚዘልቅ መልእክትን አስተላልፏል። ዛሬ በቴህራን አውራ ጎዳናዎች የሚታየው የሚሳኤል ትርኢት እና የቀጠናው ኃይል የበላይነት ሽሚያ ያኔ ኮሎዶጎሞር ካደረገው ወታደራዊ ፉከራ የተለየ አይደለም። ዘመናት ነጎዱ፣ ትውልዶችም አለፉ። አብርሃም ድል ያደረገው ያ የኢላም ሰራዊት ከታሪክ ገጽ የጠፋ ቢመስልም በእግዚአብሔር ታላቅ የጊዜ ሰሌዳ ውስጥ ግን የፋርስና የሜዶን ዘር በዝግታ እያደገ፣ እየተጠናከረ፣ ጊዜውን እየጠበቀ ነበር። ከብዙ መቶ ዓመታት በኋላ የእስራኤል ልጆች ኢየሩሳሌም ፈረሰባቸው፣ በባቢሎን ምርኮ ወድቀው በባቢሎን ወንዞች አጠገብ ተቀምጠው ሲያለቅሱ ዓለምን የሚያንቀጠቅጥ ሌላ ትልቅ ኃይል ከዚሁ ከኤላምና ከማዳይ ምድር ብቅ አለ። በዚያ በባቢሎን ቤተ መንግስት ውስጥ እግዚአብሔር የዓለምን መንግስታት ታሪክ ከጅምሩ እስከ ፍጻሜው የሚያሳየውን አንድ አስደንጋጭ ራእይ ለነቢዩ ዳንኤል ሊገልጽለት ተዘጋጀ። ውድ የይባቤ ሚዲያ ቤተሰቦች፣ እስራኤላውያን በባቢሎን ወንዞች አጠገብ ተቀምጠው የፈረሰችውን ቅድስት ኢየሩሳሌምን እያሰቡ በሚያለቅሱበት በዚያ የምርኮ ዘመን በዓለም ላይ እጅግ ኃያል የተባለችው የባቢሎን ቤተ መንግስት ውስጥ አንድ አስገራሚ ክስተት ተፈጠረ። ይህ ክስተት የጥንቱን የዓለም ፖለቲካ ካርታ ብቻ ሳይሆን የዛሬውንም የኢራን መንግስት ምስጢር መጋረጃ የሚቀድ ነበር። እግዚአብሔር በጠላት ቤተ መንግስት ውስጥ ምስጢር ገላጭ የሆነን አንድ ወጣት ነቢይ አቆመ። እርሱም ነቢዩ ዳንኤል ይባላል። ታላቁ የባቢሎን ንጉሥ ናቡከደነጾር ሌሊት በተኛበት አንድ አስደንጋጭ ህልም አየ። ይህ ህልም አእምሮውን ረብሾት እንቅልፍ አጣ። የባቢሎን ጠቢባን፣ አስማተኞችና ኮከብ ቆጣሪዎች በሙሉ በንጉሱ ፊት ቆመው ተንቀጠቀጡ። ማንም ሊፈታው አልቻለም። በዚህ ጊዜ ነው ወጣቱ ነቢዩ ዳንኤል በንጉሱ ፊት ቀርቦ የዓለምን መንግስታት ታሪክ ከጅምሩ እስከ ፍጻሜው የሚያሳየውን ያንን ግዙፍ ምስል የተነተነለት። ነቢዩ ዳንኤል እንዲህ አለ። ንጉሥ ሆይ፣ አንተ የወርቅ ራስ ነህ። ካንተ በኋላ ግን ካንተ የሚያንስ ሌላ መንግስት ይነሳል። እርሱም የብር ደረትና የብር እጆች ያለው ነው አለው። እዚህ ላይ ቆም ብላችሁ አስተውሉ። ይህ የብር ደረትና ሁለት እጆች ዝም ብሎ የተመረጠ ምሳሌ አይደለም። ሁለቱ የብር እጆች እነዚያ በኦሪት ዘፍጥረት ምዕራፍ 10 ላይ ያየናቸው፣ አሁን ግን ተባዝተውና ኃያል ሆነው የተነሱት የሜዶና የፋርስ ማለትም የማዳይና የኤላም ጥምር መንግስታት ነበሩ። እጆቹ ሁለት ቢሆንም አንዳቸው ከአንዳቸው የበለጠ ኃይለኞች ነበሩ። ምክንያቱም የፋርስ ክንድ ከሜዶን ክንድ በላይ ገዝፎ ይወጣ ዘንድ ከዚህ ሁሉ ክስተት ጀርባ ያለው አምላክ አስቀድሞ ወስኖ ነበርና።
ፋርስ ሜዶንን ውጣ የጥንቷን ዓለም ለመቆጣጠር በቃች። ነገር ግን እግዚአብሔር ስለ ኢራን ወይም ፋርስ ያለው ትንቢታዊ ማሳያ በብር ምስል ብቻ አላበቃም። ከዓመታት በኋላ ራሱ ነቢዩ ዳንኤል በራእይ ሆኖ የዓለምን መንግስታት ከባህር እንደሚወጡ አውሬዎች አድርጎ ተመለከተ። በትንቢተ ዳንኤል ምዕራፍ 7 ላይ ከባቢሎን አንበሳ ቀጥሎ የወጣው ሁለተኛው አውሬ እጅግ አስፈሪ የሆነ ድብ ነበር። መጽሐፍ ቅዱስ ስለዚህ ድብ ሲናገር በአንድ ጎኑ ቆሞ ነበር፣ በአፉም ውስጥ በጥርሶቹ መካከል ሶስት የጎድን አጥንቶቹ ነበሩ። ተነስ ብዙ ስጋም ብላ ተባለለት ይለናል። ይህ በአንድ ጎኑ ከፍ ያለው ድብ የሜዶንና የፋርስ empire ነው። በአንድ ጎኑ ከፍ ማለቱ ፋርስ ከሜዶን ይልቅ የበላይነቷን ማረጋገጧን ሲያሳይ፣ በጥርሶቿ የያዘቻቸው ሶስት የጎድን አጥንቶች ደግሞ ፋርስ ግዛቷን ለማስፋፋት የዋጠቻቸውን ሶስት ታላላቅ ኃይሎች ያሳየናል። እነርሱም ሊዲያ፣ ባቢሎንና ግብጽ ነበሩ። እነዚህን ሶስት ክልሎች ከዋጠች በኋላ ፋርስ የዓለም ሀያል መንግስት ሆና ተንሰራፋች። ውድ የይባቤ ሚዲያ ቤተሰቦች፣ አሁን ይህንን የጥንት ትንቢት ዛሬ ከምናየው የዜና ትንታኔ ጋር አገናኝታችሁ ተመልከቱት። ዛሬ በመካከለኛው ምስራቅ የምናየው ምንድን ነው? የዛሬዋ ኢራን ልክ እንደ ጥንቱ ፋርስ ድብ ተነስ ብዙ ስጋም ብላ የተባለላት ይመስል ድንበሯን ለማስፋፋት፣ የቀጠናውን የበላይነት ለመቆጣጠር የማታደርገው ወታደራዊ ጥረት የለም። የፖለቲካ ሳይንስ ምሁራን ዛሬ ኢራን የምትከተለውን ጂኦፖለቲካዊ ስትራቴጂ የሺዋ ጨረቃ ብለው ይጠሩታል። ይህ ስትራቴጂ ኢራን ራሷን ማዕከል አድርጋ እስከ ሜዲትራኒያን ባህር ድረስ ያለውን ቀጠና በቁጥጥሯ ስር ለማድረግ የዘረጋችው ታላቅ የውክልና መረብ ነው። ልክ ያ ጥንታዊ ድብ ሶስት የጎድን አጥንቶችን በጥሶ እንደነከሰ ሁሉ ዛሬም የቴህራን መሪዎች ቢያንስ ሶስት ቁልፍ ቀጠናዎችን በውክልና ጦርነቶቻቸው በኩል በጥርሳቸው ነክሰው ይዘዋል። አንደኛው በኢራቅና በሶሪያ ውስጥ ያሉት ታጣቂ ኃይሎች ሲሆኑ፣ ሁለተኛው በሊባኖስ በኩል እስራኤልን በየቀኑ በሮኬት የሚደበድቡት ግንባር፣ ሶስተኛው ደግሞ በየመን በኩል ቀይ ባህርን ለማነቅ የዘረጉት ክንድ ናቸው። ይህ አጋጣሚ የሆነ ይመስላችኋል? በፍጹም። የዛሬው የኢራን ወታደር ስትራቴጂ ቃላትና ቴክኖሎጂን ቢቀይርም ከመሰረቱ ግን ያ በነቢዩ ዳንኤል ራእይ የታየው የመስፋፋትና የመዋጥ የድብ መንፈስ ዘመናዊ ትርጉም ነው። ነገር ግን የነቢዩ ዳንኤል ራእይ በዚህ አላቆመም። ምዕራፍ 8 ላይ ስንደርስ ታሪኩ ይበልጥ ወደ ዛሬዋ የኢራን መልክዓ ምድር ራሱን ያጠጋጋል። ነቢዩ ዳንኤል ይህንን ራእይ ያየው እንዲሁ በተራ ስፍራ አልነበረም። መጽሐፍ ቅዱስ እንደሚነግረን በኢላም አውራጃ በነበረችው በሱሳ ግንብ በኡላይ ወንዝ አጠገብ ነበር ይለናል። ሱሳ ማለት ደግሞ ዛሬ በደቡብ ምዕራብ ኢራን የምትገኝ የጥንት ስሟ ኤላም ወይም ፋርስ ዋና ከተማ ነበረች። አዎ፣ ጻድቁ ቅዱስ ዳንኤል በራሱ በኢራን ምድር ላይ ቆሞ የኢራንን የወደፊት ዕጣ ፈንታ ተመለከተ። በዚያ ራእይ በወንዝ አጠገብ ቆሞ የነበረ ሁለት ቀንድ ያለው አውራ በግ አየሁ። አውራ በጉም ወደ ምዕራብ፣ ወደ ሰሜንና ወደ ደቡብ ሲዋጋ አየሁ። አውሬዎቹም ሊቆሙበት አልቻሉም፣ ከእጁ የሚያድንም አልነበረም። እንደ ፈቃዱም አደረገ፣ ታላቅም ሆነ ይላል። ይህ ቃል ዛሬ ለምንሰማው የዓለም ዜና ምንኛ ገላጭ ነው። የጥንቱ አውራ በግ ወደ ምዕራብ፣ ሰሜንና ደቡብ እንደወጋ ሁሉ የዛሬዋ ኢራንም የፖለቲካና የወታደራዊ ተጽዕኖዋን የምትዘረጋው በዚሁ አቅጣጫ ነው። ወደ ምዕራብ ኢራቅን፣ ሶሪያንና ሊባኖስን አቋርጣ እስከ እስራኤል ድንበር ድረስ ተስፋፍታለች። ወደ ደቡብ የመንን ተጠቅማ ቀይ ባህርን የንግድ መስመር ተቆጣጥራለች። ወደ ሰሜን ደግሞ ከሩሲያ ጋር ታሪካዊና ወታደራዊ ጥምረት በመመስረት ኃይሏንና የድሮን ቴክኖሎጂዋን ከካውካሰስ ተራሮች እስከ ጥቁር ባህር አድማስ ድረስ ዘርግታለች። የኢራን ወታደራዊ ኃይልንና የዲፕሎማሲያዊ ግትርነትን አካሄድ ልክ እንደ ራእዩ አውራ በግ በዙሪያው ያሉትን ሁሉ የሚገዳደር ሆኖ ቆይቷል። ነገር ግን ይቺ ሀያል ለጦርነትና ለመስፋፋት የተፈጠረች የምትመስል ሀገር ሁልጊዜም እንደ ጥፋት መሳሪያ ብቻ አልተጠቀሰችም። ዛሬ እስራኤልን በካርታ ላይ እንፍቃለን የምትለው ቴህራን ጥንት ግን በቅድስት ኢየሩሳሌም ቤተ መቅደስ መግባቷን፣ አይሁድን ከምርኮ ነፃ ያወጣች ብቸኛዋ ሀገር እንደነበረች ስንቶቻችን እናውቃለን? ወደ ታሪካችን እንመለስ። እስራኤላውያን በባቢሎን ወንዞች አጠገብ ለ70 ዓመታት በምርኮ ተቀምጠዋል። ከተሞች ቅድስት ኢየሩሳሌም ፈርሳለች። ታላቁ የሰለሞን ቤተ መቅደስ ተቃጥሏል። ንዋያተ ቅድሳቱ ተዘርፈዋል። ተስፋ የቆረጠው ሕዝብ አዳኝን ይጠባበቃል። በዚህ መሃል እግዚአብሔር ማንም ያልጠበቀውን፣ ማንም ሊገምተው የማይችለውን አንድ አዲስ ታሪካዊ መሪ ከፋርስ ማለትም ከዛሬዋ ኢራን ተራሮች ላይ አስነሳ። ስሙ ቂሮስ ይባላል። የቂሮስ መነሳት በራሱ የሰው ልጅ ታሪክ ካስተናገዳቸው እጅግ አስደናቂ ትንቢታዊ ክስተቶች አንዱ ነው። ቂሮስ ገና ሳይወለድ፣ የፋርስ empire ም ገና በስሙ ሳይጠራ ከ150 ዓመታት በፊት ነቢዩ ኢሳይያስ በቅድስት ኢየሩሳሌም ሆኖ እግዚአብሔር አንድን የአሕዛብ ንጉሥ በስም ጠርቶ የሰጠውን አዋጅ በመጽሐፍ ቅዱስ ላይ መዝግቦታል። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 1 ላይ መጽሐፍ ቅዱስ አንድን አረማዊ ንጉሥ ፈጣሪ ራሱ እንዲህ ብሎ ሲጠራው እናነባለን።
እግዚአብሔር ለቀባው አሕዛብን በፊቱ አስገዛ ዘንድ፣ የነገሥታትንም ወገብ ፈታ ዘንድ፣ መዝጊያዎቹም እንዳይዘጉ ሁለቱን መዝጊያ ያላቸውን ደጆች በፊቱ ከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል ይለናል። ውድ የይባቤ ሚዲያ ቤተሰቦች፣ እዚህ ላይ ለቀባሁት ለቂሮስ የሚለውን ቃል አስተውሉ። መጽሐፍ ቅዱስ የተቀባ የሚለውን ቃል ብዙ ጊዜ የሚሰጠው ለእስራኤል ነገስታት፣ ለካህናት ወይም ለመሲሁ ብቻ ነው። ነገር ግን እዚህ ላይ የእስራኤልን አምላክ ለማያውቅ አረማዊ የፋርስ ንጉሥ እግዚአብሔር እቀባዋለሁ፣ መሳሪያዬ ነው ብሎ ሰየመው። ቂሮስ ከፋርስ ወይም ከዛሬዋ ኢራን ምድር ተነስቶ ዓለምን ማሸነፍ ጀመረ። በዘመኑ እጅግ የማይደፈር፣ ማንም ጥሶ አይገባበትም ተብሎ የሚታመነውን ታላቁን የባቢሎንን ቅጥር ሊሰብረው ተነሳ። የባቢሎን ንጉሥ ብልጣሶር የቂሮስ ጦር ቅጥሩን ከቦት እያለ እርሱ ግን በመጠጥና በስካር ድግስ ላይ ነበር። ይባስ ብሎ ከቅድስት ኢየሩሳሌም ቤተ መቅደስ የዘረፋቸውን ንዋየ ቅድሳትን አምጥቶ የወይን ጠጅን ይጠጣባቸው ጀመር። ያኔ ነው እንግዲህ መለኮታዊ ጣት ግድግዳው ላይ መጥቶ ማኔ ቴቄል ፋሬስ ብሎ የጻፈበት። ነቢዩ ዳንኤል ያንን ጽሑፍ ሲተረጉመው እግዚአብሔር መንግስትን ቆጠረው ፈጸመውም፣ በሚዛን ተመዝነህ ቀለህም ተገኘህ፣ መንግስትህ ተከፈለች፣ ለሜዶንና ለፋርስም ተሰጠች አለው። በዚያችው ሌሊት የፋርስ ንጉሥ ቂሮስ እጅግ አስገራሚ በሆነ ወታደራዊ ስትራቴጂ የኤፍራጥስን ወንዝ አቅጣጫ ቀየረ። ወንዙ ሲደርቅ የኢራን ማለትም የፋርስ ወታደሮች በደረቀው የወንዝ መተላለፊያ በኩል ሾልከው በመግባት ታላቁን ባቢሎን ያለ ጦርነት ተቆጣጠሯት። ባቢሎን ከወደቀች በኋላ የሆነው ነገር ግን እስከ ዛሬ ድረስ የታሪክ ምሁራንን ያስገርማል። ብዙውን ጊዜ አንድ ሀያል መንግስት ሌላውን ሲያሸንፍ ህዝቡን ባሪያ ያደርጋል፣ ሀብቱን ይዘርፋል። ቂሮስ ግን እንዲህ አላደረገም። በዓለም ታሪክ ውስጥ የመጀመሪያውን የሰብአዊ መብት አዋጅ በማውጣት በባቢሎን ምርኮ የነበሩትን ህዝቦች ነፃ ለቀቀ። ለአይሁድ ህዝብ ደግሞ ልዩ አዋጅ አወጣ። መጽሐፈ ዕዝራ ምዕራፍ 1 ላይ እንደመዘገበው ቂሮስ እንዲህ አለ። የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል፣ በይሁዳም ባለችው በቅድስት ኢየሩሳሌም ቤት እሰራለት ዘንድ አዞኛል። አስቡት፣ ዛሬ እስራኤልን ለማጥፋት ሚሳኤል የምትተኩሰው ኢራን ያኔ ግን የቅድስት ኢየሩሳሌምን ቤተ መቅደስ መልሶ ለመገንባት በጀቱን የሸፈነውን ከራሷ ከፋርስ ቤተ መንግስት ካዝና ነበር። ናቡከደነጾር የዘረፋቸውን 5400 የወርቅና የብር ዕቃዎች ቂሮስ አስመልሶ ሰጣቸው። የእግዚአብሔር ቤተ መቅደስ እንደገና በፋርስ ንጉሥ የገንዘብ ድጋፍና ወታደራዊ ጥበቃ ስር ተገነባ። ይህ እጅግ ጥልቅ የሆነ መለኮታዊ ክስተት ነው። የዛሬዋ ቴህራን ሞት ለእስራኤል ስትል፣ እግዚአብሔር ግን በታሪክ መዝገብ ላይ የቅድስት ኢየሩሳሌም መልሶ ግንባታ የጀመረው በኢራን ንጉሥ ትእዛዝ ነው ብሎ ጽፎታል። ሀያላን መንግስታት ዛሬ የሚሰጡት የፖለቲካ መግለጫ ምንም ይሁን ምን፣ እግዚአብሔር ግን ታሪክን የሚዘውረው በራሱ ምስጢራዊ መንገድ ነው። ኢራን በአንድ ወቅት ለእግዚአብሔር ሕዝብ እንደ ጋሻ ሆና አገልግላለች። ነገር ግን ይህ በቅድስት ኢየሩሳሌምና በሱሳ ማለትም በጥንቷ ፋርስ መካከል የተፈጠረው ወርቃማ የታሪክ ዘመን ያለ ፈተና አልቀጠለም። ከብርሃን ጀርባ ሁልጊዜም ድቅድቅ ጨለማ ያደባይ ይላሉ። በፋርስ ቤተ መንግስት ውስጥ የእግዚአብሔርን ሕዝብ ከምድር ገጽ ለማጥፋት የሚፈልግ፣ የዛሬውን የዓለም ፖለቲካ የጥላቻ መንፈስ የተላበሰ አንድ እጅግ ጨለማ የሆነ የጥፋት ጥላ እያንዣበበ ነበር። የቂሮስ ድንቅ ሥራ ሃማ በተባለ ክፉ ሰው የዘር ማጥፋት አዋጅ ሊደመሰስ፣ ምድሪቱን በደም ልትታጠብ የቀናት ዕድሜ ብቻ ቀርቶት ነበር። የቂሮስ ድንቅ ሥራና የነጻነት አዋጅ በፋርስ ታሪክ ላይ የብርሃን ድንኳን ተክሎ ነበር። ነገር ግን በዚሁ ቤተ መንግስት ውስጥ የእግዚአብሔርን ሕዝብ ከምድረ ገጽ ለማጥፋት የሚፈልግ የጥላቻና የዘር ማጥፋት አዋጅ ሊደመሰስ፣ ምድሪቱን በደም ልትታጠብ የቀናት ዕድሜ ብቻ ቀርቶት ነበር። ይህ ታሪክ ዛሬ በዓለም ፖለቲካ ውስጥ ከምንሰማው የዘር ማጥፋትና የጭቆና ድምፅ ጋር ምን ያህል እንደሚመሳሰል ብታስተውሉ አእምሯችሁ ይደነግጣል። ዘመኑ ንጉሥ ቂሮስ አርፎ ታላቁ ንጉሥ አርጤክስስ የፋርስን empire የሚያስተዳድርበት ጊዜ ነው። የፋርስ ግዛት ከህንድ ጀምሮ እስከ ኢትዮጵያ ድረስ 127 አውራጃዎችን ያጠቃልል ነበር። ኃይሏ ወደር አልነበረውም። ታላቁ ንጉሥ በሚያስተዳድረው በዚህ ግዙፍ መንግስት ውስጥ አይሁዳውያን በየአውራጃቸው ተበታትነው ይኖራሉ። ቤተ መቅደሳቸው በቅድስት ኢየሩሳሌም ቢገነባም ብዙዎች ግን እዚያው በፋርስ ማለትም በዛሬዋ ኢራን ምድር ኑሯቸውን ቀጥለዋል። በዚህ ጊዜ በፋርስ ቤተ መንግስት ውስጥ አንድ እጅግ አደገኛ ሰው ወደ ስልጣን እርከን ብቅ አለ። ስሙ ሃማ ይባላል። መጽሐፍ ቅዱስ ይህንን ሰው አጋጋዊው ሃማ ብሎ ይጠራዋል። አጋጋዊ ማለት የእስራኤል ጥንታዊና ቀንደኛ ጠላት ከሆነው ከአማሌቅ ዘር የመጣ ማለት ነው። የአማሌቅ መንፈስ እስራኤላውያን ገና ከግብፅ ሲወጡ ጀምሮ በምድረ በዳ ሊያጠፋቸው የሞከረ ምክንያት የለሽ የጥላቻና የዘር ማጥፋት መንፈስ ነው። ይህ የጥላቻ መንፈስ ዘመናትን ተሻግሮ አሁን ደግሞ በፋርስ ማለትም በኢራን ቤተ መንግስት ውስጥ ጠቅላይ ሚኒስተርነት ማዕረግ በሃማ ላይ ሰፈረ።
ሃማ አይሁዳዊው ጻድቁ መርዶክዮስ አልሰግድም ስላለው ብቻ በግለሰብ ደረጃ አልተቀየመውም። ይልቁንም በፋርስ ግዛት ውስጥ ያሉትን አይሁዳውያን በሙሉ ከነ ሕፃናቶቻቸው ከነ ሴቶቻቸው በአንድ ቀን አሳርዶ ለማጥፋት ወሰነ። ውድ የይባቤ ሚዲያ ቤተሰቦች፣ ሃማ ይህንን የዘር ማጥፋት አዋጅ ለንጉሱ ሲያቀርብ የተጠቀመበት ፖለቲካዊ ቋንቋ ዛሬ በዓለም አቀፍ መድረኮች ላይ ከምንሰማው የፖለቲካ ንግግር ጋር ምን ያህል እንደሚመሳሰል ብታስተውሉ ትገረማላችሁ። ሃማ ለንጉሱ እንዲህ አለ። በመንግስትህ አውራጃዎች ሁሉ ባሉ አህዛብ መካከል የተበታተነና የተለየ አንድ ህዝብ አለ። ሕጋቸው ከህዝቡ ሕግ የተለየ ነው። እነርሱን መተው ለንጉሥ አይጠቅምም። ንጉሱ ቢፈቅድ ይጠፉ ዘንድ ይጻፍ አለው። አስተዋላችሁ? ሕጋቸው ከእኛ የተለየ ነው። ለክልሉ ሰላም አይጠቅሙም። ስለዚህ ማጥፋት አለባቸው። ይህ የሃማ ፖለቲካ doctrine ነው። ዛሬስ በቴህራን ዩኒቨርሲቲዎች፣ በፖለቲካ መግለጫዎችና በተባበሩት መንግስታት ስብሰባዎች ላይ እንኳን ሳይቀር እስራኤል በቀጠናው ውስጥ የካንሰር እጢ ናት፣ ከእኛ የተለየች ናት፣ ስለዚህ ለቀጠናው ሰላም ሲባል ከካርታ ላይ መፋቅ አለባት የሚለው ትርክት ከ2500 ዓመታት በፊት በሱሳ ቤተ መንግስት ከተጻፈው የሃማ አዋጅ በምን ይለያል? ቃላቱ ዘመናዊ ይሁን እንጂ ከጀርባ ያለው ህዝብን የማጥፋት መንፈስ ያው አንድ ነው። ሃማ ንጉስን አሳምኖ አዋጁን አጻፈ። አዋጁን በማህተም ታተመ። በፋርስ ህግ መሰረት በንጉሱ ቀለበት የታተመ አዋጅ የሜዶንና የፋርስ ህግ ደግሞ መቼም ቢሆን አይለወጥም፣ ወደ ኋላ አይመለስም። የሞቱ ቀን ተቆረጠ። በመላው የፋርስ ማለትም የኢራን ግዛት ያሉ አይሁዳውያን በታላቅ ሐዘን፣ በጾምና በለቅሶ ወደቁ። የእስራኤል መጨረሻ በፋርስ ፖለቲካዊ ውሳኔ የተዘጋጀ መሰለ። አዋጁ የማይለወጥ፣ የፋርስ ወታደራዊ ኃይል ደግሞ የማይበገር ነበር። ነገር ግን ይህ የዓለም መንግስት ፖለቲካና የማይለወጡ የተባሉ የወታደራዊ ህጎች በመለኮታዊ ኃይል ፊት ምን ያህል ደካማ እንደሆኑ እግዚአብሔር በዚቹ በኢራን ምድር ሊያሳይ ወደደ። ይህንን ጦርነት በስለላ ሳይሆን በመንፈሳዊ ጥበብ የሚመክት ማንም ያላሰበው መሳሪያ ቤተ መንግስት ውስጥ አስቀድሞ ገብቶ ነበር። እርሷም ወጣቷና ውቢቷ አስቴር ነበረች። አስቴር አይሁዳዊት መሆኗን በቤተ መንግስት ውስጥ ማንም አያውቅም ነበር። የጥፋቱ አዋጅ ሲታወጅ ጻድቁ መርዶክዮስ ለአስቴር የላከላት መልእክት እስከ ዛሬ ድረስ በታሪክ ማህደር ውስጥ የሚያስተጋባ ታላቅ የትንቢት ቃል ነው። አንቺ በዚህ ጊዜ ዝም ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። ወደ መንግስትም የመጣሽው ለዚህ ዘመን እንደሆነ ማን ያውቃል አላት። አስቴር የሞት ፍርድ ሊያስከትል እንደሚችል እያወቀች ከጠፋሁም ልጥፋ ብላ ሕዝቧን 3 ቀን አጹማ ወደ ንጉሥ የውስጥ አደባባይ ገባች። በዚያች ቅጽበት የዓለም ታሪክ ሚዛን ተንጠልጥሎ ነበር። ንጉሱ የወርቅ ዘንጉን ዘረጋላት። ከዚያም አስቴር እጅግ በተዋጣለት ጥበብ ንጉሱንና ሃማን ወደ ግብዣ ጠርታ በመጨረሻው ሰዓት የሃማን ሴራ አጋለጠች። ውጤቱስ ምን ሆነ? አዋጁ የማይለወጥ በነበረበት በዚያች ኃያል የፋርስ ምድር እግዚአብሔር ሁኔታዎችን ሙሉ በሙሉ ቀየራቸው። ሃማ ጻድቁ መርዶክዮስ እንዲሰቅልበት ባዘጋጀው 50 ክንድ ርዝመት ባለው እንጨት ላይ ራሱ ተሰቀለ። የማይለወጠውን የጥፋት አዋጅ ለመሻር ንጉሱ ሌላ አዲስ አዋጅ አወጣ። አይሁዳውያን ከጠላቶቻቸው ራሳቸውን እንዲከላከሉና ጠላቶቻቸውንም እንዲያጠፉ ሙሉ ወታደራዊ መብት ሰጣቸው። በዚያች ቀን የመቃብራቸው ስፍራ ትሆናለች ተብላ የታሰበችው ፋርስ ወይንም ኢራን በተቃራኒው ለአይሁድ ሕዝብ ጋሻና የመዳን ምሽግ ሆነች። የሃማ የዘር ማጥፋት ስነ ልቦና በአስቴር ጾምና ጸሎት በእግዚአብሔርም ጣልቃ ገብነት ሙሉ በሙሉ ከሸፈ። ነገር ግን የኢራን ማለትም የፋርስ መንፈሳዊ ታሪክ በጦርነት፣ በሴራና በታሪክ ውጥረት ብቻ የተሞላ አይደለም። ይህችው ምድር ዓለም በጨለማ ውስጥ በነበረችበት ጊዜ የሃይማኖት መሪዎች እንኳን ያልተረዱትን ታላቅ ምስጢር ተረድታ የዓለምን መድኃኒት ለመቀበል የመጀመሪያዋ የአሕዛብ ሀገር የሆነች እጅግ አስደናቂ ብሩህና ክብር የተሞላበት ሀገርም ናት። ከቴህራን የፖለቲካ ጩኸት ወጥተን ወደ ቤተልሔም ኮከብ ስንጓዝ የኢራን ታሪክ ሌላ መልክ ይይዛል። የዓለም ፖለቲካ ሁልጊዜ በጩኸትና በሚሳኤል ድምፅ የተሞላ ነው። ዛሬ የዓለም ዜና ቻናሎች የሚያሳዩን የኢራንን የዩራኒየም ማበልጸጊያዎችና ወታደራዊ ሰልፎች ብቻ ነው። ነገር ግን ከዚህ የፖለቲካ ጫጫታ ብንወጣ ኢራን ዓለም የዘነጋው ሌላ ብሩህ ታሪክ አላት። የቅድስት ኢየሩሳሌም ቤተ መቅደስ ገንቢ ብቻ ሳትሆን ዓለም በጨለማ ውስጥ በነበረችበት ጊዜ መሲሁን በመቀበል ግንባር ቀደም ከነበሩት ሀገሮች አንዷ እንደነበረች ስንቶቻችን እናስታውሳለን? ወደ አዲስ ኪዳን መግቢያ ወደ ማቴዎስ ወንጌል ሁለተኛ ምዕራፍ እንሂድ። ሰብአ ሰገል ኮከቡን በምስራቅ አይተው መጡ ይላል መጽሐፍ ቅዱስ። በጥንታዊቷ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ትውፊት መሰረት እነዚህ ኮከቡን ተከትለው የመጡት ሶስት ነገስታት ከዓለም ሶስት ማዕዘናት ከፋርስ፣ ከህንድና ከኢትዮጵያ የተሰበሰቡ ነበሩ። እነዚህ መካከል የኛው ኢትዮጵያዊ ጠቢብ የዓለም መድኃኒት ጌታችን ኢየሱስ ክርስቶስ ስለመወለዱ ያወቀው በሀገራችን ጥንታዊ ትውፊት ከሚታወቀውና በዘረደሽ በኩል ከትውልድ ትውልድ ሲተላለፍ ከመጣው ትንቢታዊ ምስጢርና የስነ ፈለግ ጥበብ እንደነበር እናውቃለን። ነገር ግን እዚህ ላይ አንድ ትልቅ ጥያቄ ይነሳል።
ከምስራቋ ፋርስ፣ ከዛሬዋ ኢራን የሚመጣውስ ጠቢብ ይህንን ታላቅ የድህነት ምስጢር እንዴት ሊያውቅ ቻለ? ኮከቡን ሲያይ የይሁዳ ንጉሥ መሆኑን ማን ነገረው? ሚስጥሩ ያለው ከእነርሱ በመቶዎች ሊቆጠሩ ዓመታት እዚያው ፋርስ ወይም ኢራን ውስጥ ኖሮ ባለፈው በአንድ ታላቅ የእግዚአብሔር ሰው ላይ ነው። እርሱም ነቢዩ ዳንኤል ነው። ውድ የይባቤ ሚዲያ ቤተሰቦች፣ ነቢዩ ዳንኤል በባቢሎን በፋርስ ቤተ መንግስት ውስጥ የነበረው ስልጣን የጠቢባን ሁሉ አለቃ የሚል ነበር። ነቢዩ ዳንኤል በትንቢቱ 9ኛው ምዕራፍ ላይ የሰባው ሱባኤ በሚል መሲሁ የሚወለድበትን ትክክለኛ ዘመን በሂሳብ ስሌት አስቀምጦታል። ይህንን መለኮታዊ ሰነድ የትንቢትም ጥቅልል እዚያው በፋርስ ለነበሩት የስነ ፈለክ ጠቢባን ትቶላቸው አልፎ ነበር። ስለዚህ በዚያች ታሪካዊ ሌሊት ሰማይ ላይ ድንቅ ኮከብ ሲያበራ ኢትዮጵያዊ የዘረደሽነት ትንቢት ይዞ፣ ፋሪሳዊው ማለትም ኢራናዊው ደግሞ የነቢዩ ዳንኤልን የሱባኤ ስሌት አንግቦ የዓለምን መድኃኒት ለመቀበል በቤተልሔም ዋሻ ተገናኙ። ፋርሳዊው ጠቢብ ወርቅን፣ የህንዱ ጠቢብ ዕጣንን፣ ኢትዮጵያዊ ደግሞ ከርቤን ይዘው ሺህ ኪሎ ሜትሮችን አቋርጠው ለሰማይና ለምድር ንጉሥ ሰገዱ። ዛሬ በዓለም ታሪክ ውስጥ የጥፋት ማዕከል ተብላ የምትፈረጀው የዛሬዋ ኢራን የያኔዋ ፋርስ በዚያች ሌሊት ከጥንታዊቷ ኢትዮጵያ ጋር በመሆን የዓለምን መድኃኒት በማምለክ አንድ ሆና ነበር። ታዲያ ይህች የተባረከች ምድር የእግዚአብሔርን ሕዝብ በምርኮ ያወጣች፣ ቤተ መቅደስ የሰራች፣ ጠቢባንን ልካ ለመሲሁ የሰገደች ሀገር ዛሬ እንዴት ሞት ለእስራኤል ወደሚል የጥላቻና የጦርነት ነጋሪት ጎሳሚነት ተለወጠች? የፋርስ ሕዝብ እንዴት የጥፋት መሳሪያ ሆነ? የዚህን ጥያቄ መልስ የፖለቲካ ሳይንስ ምሁራን ወይም የታሪክ ተመራማሪዎች ሊመልሱት አይችሉም። መልሱ ከሰው ዓይን የተሰወረ ይመስላል። ወደ ትንቢተ ዳንኤል ምዕራፍ 10 ስንጓዝ የዓለምን ፖለቲካ ከመጋረጃ ጀርባ የሚዘውረውን የሰውን ልጅ አእምሮ የሚያስደነግጥ መንፈሳዊ ምስጢር እናገኛለን። ነቢዩ ዳንኤል ስለ ሕዝቡና ስለ ቅድስት ኢየሩሳሌም መጻኢ ዕጣ ፈንታ ለማወቅ ለ21 ቀናት በታላቅ ሐዘን ጾመ። ጣፋጭ እንጀራ አልበላም፣ ስጋና ወይን ጠጅም ባፉ አልገባ። ጸለየ፣ አለቀሰ። ነገር ግን ከሰማይ ምንም አይነት ምላሽ አልመጣም። ለምን? የእግዚአብሔር ጆሮ ከብዶ ነበርን? በፍጹም። በ21ኛው ቀን አንድ እጅግ የሚያስፈራ፣ ፊቱ እንደ መብረቅ የሚያንጸባርቅ የእግዚአብሔር መልአክ በጤግሮስ ወንዝ አጠገብ ተገለጠለት። መልአኩም እንዲህ አለው፣ ዳንኤል ሆይ አትፍራ፣ ልብህ ትረዳ ዘንድ በአምላክህም ፊት ትዋረድ ዘንድ ካደረግህበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። ነገር ግን የፋርስ መንግስት አለቃ 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለው። እዚህ ላይ ቆም ብላችሁ እስትንፋሳችሁን ሰብስቡ። የፋርስ መንግስት አለቃ የተባለው ማን ነው? ይህ ምድራዊ ንጉሥ አይደለም። ነቢዩ ዳንኤል በወቅቱ ይኖር የነበረው እግዚአብሔር የተቀባው ብሎ በሰየመው ቂሮስ ዘመነ መንግስት ነው። ታዲያ የእግዚአብሔርን መልአክ የከለከለው ምድራዊ የፋርስ ንጉሥ ጦር ነበር? በፍጹም። ይህ ከምድራዊ የፋርስ ቤተ መንግስት በላይ አየር ላይ የተሾመ የጨለማው ገዢ፣ አጋንንታዊው ኃይል ወይንም እርኩስ መንፈስ ነበር። ይህ የፋርስን ግዛት የሚቆጣጠረው እርኩስ መንፈስ የእግዚአብሔርን መልአክ ለ21 ቀናት መንገድ ላይ እስከ ማቆም የደረሰ ኃይለኛ ነበር። የዚህን እርኩስ መንፈስ ኃይል ለመስበር ሊቀ መላእክት ቅዱስ ሚካኤል ራሱ ከሰማይ ወርዶ ጣልቃ መግባት ነበረበት። ውድ የይባቤ ሚዲያ ቤተሰቦች፣ ይህ ምን ያሳየናል? ዛሬ በዓለም ፖለቲካ ውስጥ የምናየው አገራት የሚዋዋሉት ስምምነት፣ የጦርነት ዲስኩር፣ የኒውክሌር ዛቻ ዝም ብሎ የሰዎች ፖለቲካ ውሳኔ ብቻ አይደለም። ከእያንዳንዱ አገር ጀርባ፣ በተለይም በታሪክ ውስጥ ታላቅ መንፈሳዊ ድርሻ ካላቸው አገራት ጀርባ እጅግ አስፈሪ የሆነ የማይታይ ጦርነት አለ። የፋርስን ምድር፣ የዛሬዋን ኢራን፣ የእግዚአብሔር መሳሪያ እንዳትሆን በሕዝቧ ላይ የጥላቻና የሞት መንፈስ የዘራው ይኸው የፋርስ መንግስት አለቃ የተባለው እርኩስ መንፈስ ነው። እግዚአብሔር በቂሮስ በኩል እስራኤልን ነፃ ሲያወጣ ይህ የጨለማው መንፈስ ዝም ብሎ አልተመለከተም። ምድሪቱን የጥፋት መሳሪያ ለማድረግ ለሺህ ዘመናት ሰርቷል። የኢራን መንፈሳዊ ታሪክ የብርሃንና የጨለማ ትግል ነው። በአንድ ወቅት ለእግዚአብሔር ሕዝብ እንደ ጋሻ የቆመችው ሀገር ዛሬ የጥፋት ኃይል ሆና የተነሳችው ይህ የጥንቱ የጨለማ መንፈስ የቴህራንን መሪዎች ልብ በከባድ ጥላቻ ስለሞላው ነው። ይህም መንፈስ በ1979 የኢራን አብዮት ጊዜ ፍጹም የሆነ ድል ያገኘ ይመስል ነበር። የሻህ መሐመድ ሬዛ ፓህላቪ ዘመነ መንግስት አበቃ። አያቶላህ ሩሆላህ ኻሜኒ በስደት ተመለሱ። በዚያች ቅጽበት የኢራን ታሪክ በድንገት ተገለበጠ። የኢራን የፖለቲካ ስርዓት ብቻ ሳይሆን መንፈሳዊ ማንነቷም ተቀየረ። እስከ 1979 ድረስ ኢራንና እስራኤል የቅርብ ዲፕሎማሲና የንግድ አጋሮች ነበሩ። የቴህራን አውራ ጎዳናዎች ለእስራኤላውያን ክፍት ነበሩ። ነገር ግን አብዮቱ ሲፈነዳ እስራኤልን ከካርታ ላይ እናጠፋለን የሚለው የጥላቻ ቃል የኢራንን መንግስት ሃይማኖታዊና ፖለቲካዊ መሐላ ሆነ። የእስራኤል ኤምባሲ ለፍልስጤም ነፃ አውጪ ድርጅት ተሰጠ። የጥላቻ ሰልፎች ተጀመሩ።
ይህ የአንድ ጀንበር የፖለቲካ ለውጥ ብቻ አይደለም። ይህ በነቢዩ ዳንኤል ምዕራፍ 10 ላይ ያየነው የፋርስ መንግስት አለቃ የዘራው፣ የእስራኤልን ሕዝብ ለማጥፋት ከጥንቱ አጋጋዊ ሃማ የተረከበው የዘር ማጥፋት መንፈስ ዳግም መነሳት ነው። ነገር ግን ይህ የኢራን ጥፋት መሐላና ዛሬ የምናየው የሩሲያና የኢራን ጥምረት መጽሐፍ ቅዱስ የመጨረሻው ዘመን ብሎ ወደሚጠራው ታላቅና አስፈሪ ክስተት ያመራናል። የቴህራን መሪዎች በዘመናዊ የኒውክሌር ፕሮግራምና የውክልና ጦርነቶች አማካኝነት እስራኤልን ለማጥፋት የሚያደርጉት ጥረት ከ2500 ዓመታት በፊት በነቢዩ ሕዝቅኤል በኩል የተነገረውን እጅግ ዘግናኝ የጥፋት ደመና፣ የጎግና ማጎግ ጦርነት ዝግጅትን አሳይቶናል። ውድ የይባቤ ሚዲያ ቤተሰቦች፣ ዛሬ በዓለም አቀፍ የዜና ማሰራጫዎች የፖለቲካ ተንታኞች የቱርክን፣ የሩሲያንና የኢራንን የቅርብ ትስስር ሲያዩ በድንጋጤ ይንቀጠቀጣሉ። ዩክሬንን ለመውጋት ሩሲያ የኢራንን ድሮኖች ስትጠቀም፣ ኢራን ጦር መኮንኖች ሞስኮ ሲመላለሱ፣ የቱርክ ፕሬዝዳንት በእስራኤል ላይ የጦርነት ዲስኩር ሲያሰሙ፣ ይህ ሁሉ የ21ኛው ክፍለ ዘመን አዲስ የፖለቲካ ስሪት ይመስላችኋል? በፍጹም። ይህማ ገና የዓለም ፖለቲካ የመጀመሪያዎቹ ዕድሜ ላይ በነበረበት ጊዜ በቅዱስ መጽሐፍ በትንቢተ ሕዝቅኤል ምዕራፍ 38 እና 39 ላይ ቃል በቃል ተጽፎ የነበረው የአጋንንት ሰራዊት ጥምረት ነው። የሰው ልጅ ሆይ፣ ፊትህን ወደ ማጎግ ምድር ዋና አለቃ ወደ ጎግ አድርግ፣ በእርሱም ላይ ትንቢት ተናገር። ፋርስ፣ ኢትዮጵያ ወይንም ኩሽ ፍጹም ከእነርሱ ጋር ናቸው። ጋሜርና የጦር ሰፈሮቿ ሁሉ፣ በሰሜን ዳርቻም ያሉ የቤት ቶጋርማና የጦር ሰፈሮቿ ሁሉ፣ ብዙዎቹም ሕዝቦች ካንተ ጋር ናቸው ይላል። ይህንን ትንቢት የዛሬዋ ፖለቲካዊት እስራኤልና አረቦች በሚያደርጉት የመሬት ሽኩቻ ብቻ አሳንሰው ይተረጉሙታል። ነገር ግን ጥንታዊትና ሐዋርያዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ትንቢት የምትፈታበት እጅግ ጥልቅ የሆነ ምስጢር አላት። በቤተ ክርስቲያናችን ትምህርት ከጌታችን ኢየሱስ ክርስቶስ ሞትና ትንሣኤ በኋላ እውነተኛዋ የእግዚአብሔር ሕዝብ መንፈሳዊት እስራኤል ማለትም በዓለም ዙሪያ ያለችው ቤተ ክርስቲያን ናት። የነቢዩ ሕዝቅኤል ጎግና ማጎግ ደግሞ በመጨረሻው ዘመን በሐሳዊ መሲህ እየተመራ የዓለምን መንግስት አስተባብሮ በእውነተኛዋ ቤተ ክርስቲያንና ክርስቲያኖች ላይ የሚነሳው የመጨረሻው የጥፋት ኃይል ጥምረት ነው። ነቢዩ ሕዝቅኤል እንደሚለው ይህ ጥምር ጦር እንደ ነጎድጓድ ምድሪቱን እንደሚሸፍን ደመና ሆኖ በመንፈሳዊት እስራኤል ማለትም በእግዚአብሔር ሕዝቦች ላይ ይመጣል። ያኔ ክርስቲያኖች በዓለም ዙሪያ ይከበባሉ። የክፉ መንፈስ ኃያላት ቤተ ክርስቲያንን ከምድረ ገጽ ለማጥፋት የመጨረሻውን ዘመቻቸውን ያደርጋሉ። ነገር ግን ይህ አስፈሪ የጎግና ማጎግ ጦርነት የሚጠናቀቀው በሰው ኃይል ወይንም በምድራዊ የጦር መሳሪያ አይደለም። የጥፋቱ ጥምር ጦር የእግዚአብሔርን ሕዝብ ሲከብ መንፈስ ቅዱስ በዚያን ቀን መዓቴ በፊቴ ይወጣል ይላል። የዓለም መንግስታት ኃይላቸውን አስተባብረው ሊያጠፉት የተነሱትን ሕዝብ ለመታደግ እግዚአብሔር ራሱ ጣልቃ ይገባል። በታሪክ ታይቶ የማይታወቅ ታላቅ የምድር መናወጥ ይሆናል። ሰራዊቱ እርስ በእርሱ ይጋጫል። ከሰማይ እሳትና ዲን ይዘንባል። የክፉ መንፈስ ጥምራትና የሐሳዊ መሲህ ኃይል በመለኮታዊ ፍርድ እስከ ወዲያኛው ይደመሰሳል። ታዲያ የኢራን ወይንም የፋርስ ታሪክ በዚህ ዘግናኝ ፍርድ ወይም በደምና በእሳት ተቃጥሎ ያበቃል ማለት ነው? የቴህራን ፖለቲከኞች የዘሩት የሞት ዛቻ ለመላው የፋርስ ሕዝብ ፍጻሜ ይሆናል? መጽሐፍ ቅዱስ ለኢራን ያስቀመጠው የመጨረሻ ቃል ጥፋት ነው ወይስ ተስፋ? እዚህ ላይ ነው የሰውን ልጅ አእምሮ የሚፈታተን የእግዚአብሔርን አስገራሚ ምሕረትና ጥልቅ ትንቢት የሚገልጥ ታላቅ ምስጢር የምናገኘው። የኢራን ታሪክ በጎግና ማጎግ ጦርነት ጥፋት ብቻ ተደምስሶ አይቀርም። ነቢዩ ኤርሚያስ በምዕራፍ 49 ላይ ስለ ጥንቷ ኢራን፣ ስለ ኤላም ባለ ሁለት ገጽ የሆነ አስገራሚ ትንቢትን ተናግሯል። እግዚአብሔር በነቢዩ ኤርሚያስ በኩል እንዲህ አለ፣ እነሆ የኃይላቸውን መጀመሪያ የኤላምን ቀስት እሰብራለሁ፣ ነገር ግን በኋለኛው ዘመን የኤላምን ምርኮ መልሳለሁ ይላል እግዚአብሔር። እዚህ ላይ የኤላምን ቀስት እሰብራለሁ ሲባል ምን ማለት ነው? የጥንቶቹ ኤላማውያን ማለትም የፋርስ ወታደሮች በጦር ቀስታቸው እጅግ የታወቁና የሚፈሩ ነበሩ። ዛሬስ የኢራን ቀስት ምንድን ነው? አዎ፣ ዛሬ ኢራን የምትመካበት የባለስቲክ ሚሳኤል፣ የድሮን ቴክኖሎጂና የኒውክሌር ጦር መሳሪያዋ ነው። እግዚአብሔር ይህንን ወታደራዊ ጉልበት፣ ይህንን የፖለቲካ ትንቢት እሰብረዋለሁ ብሎ አስቀድሞ ተናግሯል። ነገር ግን የትንቢቱ አስደንጋጭ ክፍል ምርኮዋን እመልሳለሁ የሚለው ነው። ይህ ምርኮ መመለስ ዳግመኛ በምድር ላይ ፖለቲካዊ መንግስት መመስረት አይደለም። የጥንታዊቷ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ይህ ምርኮ መመለስ የተጀመረው ገና በአዲስ ኪዳን መባቻ እንደሆነ ያስተምረናል። ወደ ሐዋርያት ሥራ ምዕራፍ 2 ስንጓዝ በበዓለ 50 ቀን መንፈስ ቅዱስ በእሳት አምሳል ሲወርድ በዚያች ዕለት የእግዚአብሔርን ድንቅ ሥራ በገዛ ቋንቋቸው ከሰሙት አሕዛብ መካከል እነማን ነበሩ? የጳርቴና የሜዶን የኤላምም ሰዎች ነበሩ ይለናል። አዎ፣ ገና በዚያች የመጀመሪያዋ ቤተ ክርስቲያን የልደት ቀን የኢራን አባቶች በቦታው ተገኝተው ነበር። ዛሬስ ፖለቲከኞቿ በየአደባባዩ የጦርነት ዲስኩር እያሰሙ ዛሬ በኢራን ውስጥ እጅግ አስገራሚ መለኮታዊ ስራ እየተሰራ ነው።
በሚሊዮን የሚቆጠሩ ኢራናውያን ወጣቶች በፖለቲካው የጥላቻ ትርክት ተስፋ ቆርጠው በድብቅ ቤተ ክርስቲያን ውስጥ ሆነው ወደ ጌታችን ኢየሱስ ክርስቶስ እምነት እየመጡ ነው። አንዳንዶቹም ጌታችን ኢየሱስ ክርስቶስን በህልምና በራእይ እያዩት ነው። በዓለም ላይ እጅግ በፍጥነት በማደግ ላይ ያለችው ድብቋ ቤተ ክርስቲያን ያለችው በዚችው ሞት ለእስራኤል በሚባልበት በኢራን ምድር ነው። እግዚአብሔር የኢላምን ሕዝቦች ከጥላቻ ፖለቲካ ምርኮ ነፃ እያወጣ ነው። ይህ በኋላኛው ዘመን ምርኮዋን እመልሳለሁ የተባለው ትንቢት ታላቅ ማረጋገጫ ነው። ነገር ግን ይህ የተስፋ ብርሃን እንዳለ ሆኖ ለጥፋት የተሰለፉት የዓለም ሀያላን መንግስታት የተፈጠሩት የጎግና ማጎግ ጥምረት ወደ መጨረሻውና ወሳኙ ፍልሚያ መምራቱ አይቀርም። ነቢዩ ዘካርያስ በምዕራፍ 14 ላይ የመጨረሻውን ታላቅ ድርጊት እንዲህ በማለት ይገልጠዋል። አሕዛብን ሁሉ በቅድስት ኢየሩሳሌም ላይ ለሰልፍ አሰበስባለሁ፣ እግዚአብሔርም ይወጣል፣ በሰልፍም ቀን እንደተዋጋ ከዚያ ሕዝብ ጋር ይዋጋል፣ በዚያም ቀን እግሮቹ በደብረ ዘይት ተራራ ላይ ይቆማሉ ይላል። ውድ የይባቤ ሚዲያ ቤተሰቦች፣ ይህ የመጨረሻው ጦርነት የሚደመደመው በአንድ ስብሰባ አይደለም፣ በዲፕሎማት ድርድርም አይደለም። የሰማይና የምድር ፈጣሪ የሆነው የጌታችን ኢየሱስ ክርስቶስ ክብሩን ገልጦ በነጭ ፈረስ ላይ ሲመጣ የዓለም ሀያላን መንግስታት የሰሩት ጥፋት መሳሪያ ሁሉ እንደ ትቢያ ይበተናል። የጥላቻ መንፈስ ይደመሰሳል። ያኔ ከታላቁ መከራ የተረፉት የኤላም ልጆች ከዓለም ሕዝብ ጋር የመሆን ለእግዚአብሔር በግ ምስጋና ይሰግዳሉ። ስለዚህ ዛሬ በየቀኑ በዜና የምትሰሙት የሀያላን ጦርነትና የኒውክሌር ዛቻ ሲያስጨንቃችሁ ታሪክ በፖለቲከኞች እጅ ሳይሆን አስቀድሞ መጨረሻውን በጻፈው በእግዚአብሔር እጅ እንደሆነ አምናችሁ ረፉ። ቤተ ክርስቲያን ዛሬም እንደ ትላንቱ በጸሎት ትጋደላለች። እኛም መንፈሳዊ ንቃታችንን ጠብቀን ለዓለም ሰላምና ለቅድስት ቤተ ክርስቲያን ልንጸልይ ይገባናል። የትንቢቱ የሰዓት ቆጣሪ የት ላይ የደረሰ ይመስላችኋል? ሐሳባችሁን ከታች ባለው የ comment መስጫ ላይ ጻፉልን። ይህ ቪዲዮ የዓለምን ፖለቲካ በመንፈሳዊ መነጽር እንድታዩት አይናችሁን ከከፈተ like እና share በማድረግ ለሌሎች አጋሩ። ይባቤ ሚዲያ ሁለቱን የዘመኑን ምልክቶች ከጥንታዊቷ ቤተክርስቲያን ከትምህርት ጋር እያገናኘ መቅረቡን ይቀጥላል። አሁኑኑ subscribe አድርጉ። እግዚአብሔር አምላክ ሀገራችንንና ዓለማችንን በሰላም ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።